አይተሽዋል።
እንዳፈሪ እንዳፈሪ እንዳፈሪ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? እኛ ያለን አልሐምዱሊላህ። ያው ዛሬ የምንገኘው እንደምትመለከቱት አፊያ ቤት ነው። እዚህ ጋር ደግሞ አጠገቤ አዳዲስ እህቶቼ ያሉ። በመጀመሪያ ኩሩ ሀበሻዊት ማለት ነው። እቺ ዘቢባ ቡታጀራ ነች። እቺ ደግሞ ኩሩ ሀበሻዊት ነች። አፊያ ያው ቢላልን ይዛለች ማለት ነው። እየመገበችው ነው እና እስኪ ሰላም በሏቸው።
እሺ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የኢማን የዩቲዩብ ቻናል ተከታዮቿ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላምና ጤና ፍቅር አብዝቼ ተመኘሁላችሁ። ዛሬ ያው ከነ ኢማን ጋራ፣ ከነ ዘቦ ጋር፣ ከነ ፋሲካ ጋራ በጣም ደስ በሚል አቀባበል ተቀብለውን እንግዲህ እያስተናገድን ይገኛል። ማሻአላ ተባረካላ። በጣም ደስ ብሎኛል። የምሬ ነው የምላችሁ። በቃ የሆነ የሰው ፍቅር የሆነ አላለ ያልጠበቃችሁ ሰው ለየት ያለ ፍቅር ይሰጣችኋል እና ኢማኑም የመጀመሪያ ጊዜ ነው ሳገኛት፣ ዘቡም ለመጀመሪያ ጊዜ ነው፣ ፋሲካም ለመጀመሪያ ጊዜ ነው እና ሚዲያ ላይ እንደምንተያየው አይደለም። በአካል ስንገናኝ የበለጠ የሆነ በቃ ላብላብ ያሰኛል ማለት ነው እና እናንተም ኑ ለሀገራችሁ ያብቃችሁ። በአሁኑ ሰዓት ላይ ሀገሬ ላይ በመሆኔ በጣም ደስተኛ ነኝ። የምር ከቤተሰብ ጀምሮ፣ ከሀገሬ ጀምሮ፣ ከጓደኞቼ ጀምሮ በጣም ደስ የሚል ጊዜ እያሳለፍኩ ነው። ግን በነገራችን ላይ ወላሂ 2 ሳምንቴ ነው ሳምንት የሆነ ወር የቆየ ነው የመሰለኝ።
ከመጣሽ። አዎ፣ ማለት የሆነ ከምትወጂው ከናፈቅሽው ሰው ጋር ስትገናኝ ያለው ድባቡ ምናምን በጣም ደስ የሚለው ሀቂቃ ማለት ነው።
እና በእንደዚህ ሁኔታ ተገናኝተናል። በጣም ደስ ብሎኛል። ይህን ይመስላል ማለት ነው። ራስሽን አስታውቂያቸው።
ለቤቴ ሁለቱም እንግዳ ናቸው። ለመጀመሪያ ጊዜ ነው የማገኛቸው ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ የኢማን ቤተሰቦች ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ከነ ኢማን ጋር፣ ከነ ፋሲካ ጋር፣ ከነ ኩሩ ሀበሻ ጋር ተገናኝተናል ማለት ነው እና ደስ ብሎኛል። ፋሲካ ቤት ነው ያለነው። በጣም ደስ ይላል። በጥሩ አቀባበል ተቀብለውናል። ኢማን ቤተሰብም ደግሞ ያው መተናል።
እኔ ቤት
ያው ኩሩ ሀበሻዊ አለች፣ ኢማን አለች።
አይናፋር ናት።
እና ውድ ቤተሰቦቼ ያው ዘይባን ይቅርታ ጠይቃታለሁ በዚህ አጋጣሚ፣ ምክንያቱም እኔ እንደምትመጣ ያወቅኩት ኩሩ ነች እንጂ ዘይባ እንደምትመጣ አላወቅኩኝም። ለኩሩ ደግሞ ስጦታ አዘጋጅቼላታለሁ። ለኩሩ ስጦታ አዘጋጅቼላታለሁ። ስጦታ ትወደዋለች አትወደውም አላሁ አለም፣ ማለት ካየችው በኋላ እሷ ራሷ የምትወስን ይሆናል። ኒቃብ ነው ወይ እያለችኝ ነው።
እናስለብሳታለን።
ማለት ያው አብሽሪ፣ ሁሉም ነገር ያው ቀስ በቀስ ነው የሚሆነው እና አብሽሪ። አሁን ስጦታውን ስጣትና ታየዋለች። ከዛ የተሰማትን ትናገራለች ኢንሻአላህ።
ለራሴ surprise አደርጋለሁ ብዬ surprise
እስኪ እዩ።
እሺ፣ ኧረ ቆሚ ነው ቀበልሽ።
ኧረ ተይ።
ቁጭ በይ እንጂ። ሽክረን። እሺ።
አፍወን።
ጀዛከላህ ኸይር። እኔ by the way እኔ ራሱ ፋሲካ ጋር ስመጣ ኢማን አለች አላለችኝም። ዝም ብዬ ነው በቃ ፋሲካ ራሷ እንደጠራችኝ ነው የማስበው እና እሷም surprise አደረገችኝ እሷም መኖሯ እና ኢማንዬ
አብሽሪ።
የኔ ውድ።
እስኪ ምን ይመስላል ስታይ?
እኔ ኒቃብ
እንግዲህ ጥሩ ንቃብ ከዚህ በኋላ።
ምክንያቱም እኔ ብዙ ጊዜ ሚዲያም ላይ ተቃውሞ ይደርስብኛል። ሂጃብሽ አድርጊ፣ ኢማንሽ ጠበቅ አድርጊ፣ ለዱንያ እንደዚህ አትሁኝ ምናምን ትሉኛላችሁ። እሷን ደግሞ ያው በኢማኗ ጠንካራ ስለሆነች ምናልባት እኔ ወደ እሷ ጋር ለመሳብ የምታደርገው ጥረት ይመስለኛል ስገምት ማለት ነው።
እስኪ በቃ ክፈችው።
እናንተም ገምቱ ግን።
ይከፈት እንግዲህ እየተከፈተ ነው።
እየተከፈተ ነው። ጠብቁ።
ገምቱ ግን መጀመሪያ።
ምን ይመስላል? ያው ቪዲዮ ስለሆነ።
አዎ፣ ያው ማየታቸው ስለማይቀር እንዳትፈሪ።
ፈርቶባታል። እሺ።
አይተሽዋል።
እንዳፈሪ እንዳፈሪ።
እሺ ጠንከር በይ እንዳትፈሪ።
ኢንሻአላህ።
እንዳፈሪ ፈርተሻ ኩርዬ እንዳፈሪ።
አንቺ እንጂ እንዳትፈሪ እንዴ።
ያ ረቢ።
ተንቢሃት።
አላህ ቀልብ ይስጥሽ ኩሩ። ማሻአላህ። ሁለተኛ ስጦታ ደግሞ ያው የፈራሁትም አልቀረም።
አይ የለኛ አልተጨመረም።
የፈራሁትም አልቀረም። ጅልባብ ነው። ማሻአላህ ተባረከላህ።
እስኪ color ኡን color ምርጫው እንዴት ነው?
ይኸውላችሁ Color ምርጫው ማሻአላህ በጣም ደስ ይላል። በቃ ካሁን በኋላ አልተገናኘንም። አንቺ ቁመቴ ራሱ ወላሂ ልክ ወላሂ ማሻአላህ።
ተባረከላህ።
ማሻአላህ።
እንዴት ነው?
እንግዲህ
ዛሬ ኩሩ ሀበሻዊት ተይዛ በከናፈ እያሉ የወጣችው በከብቱ ተገኝታለች። እስኪ እስኪ እስኪ።
ወላሂ በጣም ደስ ይላል። ማሻአላህ ተባረከላህ። በጣም ደስ ይላል። ያው እኔ እኮ ግን ማለት ነው
አሁን እስኪ ማብራሪያ በደንብ ስጪ፣ የለውበት በደንብ አድርገሽ ስጪ ይላል ላስተኛ።
ወላሂ ብቻ በጣም ደስ ብሎኛል። Color ኡንም ጅልባቡንም በጣም ተመችቶኛል። ተንቢያትንም እንግዲህ አላህ ቀልብ ይስጥሽ ኩሩ፣ አላህ ኢማን ይስጥሽ፣
አላህ በዲንሽ ጠንካራ
አላህ በዲንሽን ጠንካራ ያድርግሽ።
ኢንሻአላህ።
አላህ ሳሪ የሆነ ትዳር አላህ ይስጥሽ።
አሚን።
ሳሪ የሆነ ልጆችን አላህ ይስጥሽ።
አሚን።
እና በነገራችን ላይ በጣም ደስ ብሎኛል። ማሻአላህ። የሆነ ግን አንድ ነገር ልናገር እዚህ ጋር፣ ዲንሽን ጠበቅ ስታረጊ ማለት እኔ ቤትም ይቃወሙኛል እኮ፣ ግን የሆነ እኔ አፈንግጬ የወጣው ነኝ ማለት እንደዚህ ስለ ኢማን በፊት ኢማንተኛ ነበርኩኝ፣ ግን የሆነ ስታድጉ እድሜያችሁ ስጨምር ምናምን ደግሞ ከቤተሰብ ወጣ ብላችሁ ብቻችሁ ስትኖሩ ብዙም ስለ ኢማናችሁ ክትትል አታረጉም እና እኔ ያን ባህሪ ተላብሼ ስለኖርኩኝ ብዙም ቦታ አልሰጠውም። ለዛ ነው። ኢንሻአላህ ከአሁን በኋላ ደግሞ አላህ ቀልብ ሰጥቶኝ ቦታ ሰጥቶኝ ቤተሰቦቼንም አላህንም እናንተንም ጓደኞቼንም የማስደስት እንደምትኮሩብኝ አልጠራጠርም።
ኢንሻአላህ።
እና በጣም ደስ ብሎኛል። ኢማን surprise አድርጋኛለች። እቤትም ያለች አልመሰለኝም። ለካ እነሱ አስበውበት ነው። ፋሲካም ያንን ደብዳቤ ሰጥታኛለች።
እኔ እና ፋሲካ ተነጋግረን አይደለም።
ወላሂ።
ወላሂ ያው አቢያም የራሷ ነው፣ እኔም የራሴ ነው። ግን እኔ ተንቢያት መጽሐፍ ማለት ነው ብዙዎቻችሁ እንኳን ብታነቡት ብዙዎቻችሁ ብትከታተሉት ብዬ የምለው መጽሐፍ ቢኖር ተንቢሃት ነው ኪታብ። እኔ በራሴ አንብቤዋለሁ። በጣም ብዙ ነገርም ተምሬበታለሁኝ። በጣም ብዙ ነገር ቀጽፌበታለሁ፣ ወስጄበታለሁኝ። በተለይ ለሴት ልጅ ያላት ቦታ፣ ሴት ልጅ ምን አይነት አለባበስ መልበስ እንዳለባት፣ ምን አይነት ሁኔታ ላይ መሆን እንዳለባት። በእርግጥ እኔ መጽሐፉ ላይ ያነበብኩት በሙሉ እኔ እየተገበርኩኝ ነው ማለት አይደለም። መጽሐፉ ከዚህ የበለጠ እንድትሆኑ፣ ከዚህ የበለጠ እንድጠነክሩ የሚያደርግ ነው። ኩሩ ደግሞ ኢንሻአላህ መጽሐፉ ካነበበችው እንደምትለወጥበት ተስፋ አደርጋለሁ። መጽሐፉ ደግሞ ለብቻው ማበርከት ስላልነበረብኝ ጅልባብ ጨምሬላታለሁኝ። እኔ ውድ እህቶቼ፣ ሙስሊም እህቶቼ ብዙ ጊዜ በኢስላም ሂጃብ ለብሰው ኢስላምን ሲያንጸባርቁ ማየት እፈልጋለሁኝ። አንድ ሰው ጅልባብን የሚለብሰው ወይም ኒቃብን የሚለብሰው እስልምና ያዘዘውን ነገር የሚያደርገው ቁርአን ስላከተመ አይደለም። ይሄ ደግሞ የብዙዎቻችን የተሳሳተ አስተሳሰብ ነው። አንድ ሰው ኒቃብ የሚለብሰው ወይም ደግሞ ጅልባብ የሚለብሰው ቁርአን አክትሞ ስለጨረሰ ነው ብለን የምናስበው አስተሳሰብ አለ። አንድ ሰው ኒቃብ የሚለብሰው ሆነ ጅልባብ የሚለብሰው አንድ አላህ ሱብሓነሁ ወተዓላ ስላዘዘው ግዴታ ዋጅብ ስለሆነ ነው እንጂ ቁርአን ስላከተመች አይደለም። ቁርአን መቅራት የለባትም ማለት አይደለም። በዚህ አጋጣሚ ከቻለች እሷ ቁርአን ትቅራ ታክትም ከቻለች ጊዜ ድረስ በአመት በአመት እንኳን አንዳንድ 30 ጁዙን አንዳንድ ጊዜ አክትማ ብትጨርስ የሚወደድ ነገር ነው።
አላህ ዘንድ የምትወደድበት ነገር ነው። ለራሷ ራሱ ህሊናዋ እረፍት የሚያገኝበት የምትደሰትበት ነገር ነው። ወላኪን ግን ጅልባብና ኒቃብ ደግሞ መልበስ የለባትም ማለት አይደለም እስካላከተመች ድረስ ወይም ደግሞ ቁርአን እስካልጨረሰች ድረስ። እና ኢንሻአላህ
ራሱ አንቺ መኖርሽ አናውቅም። ራሳችን ላፊያ ብቻ ነው የመጣነው።
እሷ እኮ የልጅ እናት ነች እና ስለ እኔ ችግር የለም።
Surprise አድርጋችሁኛል። በጣም ደስ ብሎኛል። ወላሂ በጣም ደስ ብሎኛል። እንደዚህ ማለት የሚከታተላችሁ ሰው ሲኖር የሆነ ከመስመር ማታልፉ እና ከአሁን በኋላ ኢንሻአላህ ያው ከአሁኑ ጀምሬያለሁ። ዱአ አድርጉልኝ፣ ደግሞ ዱአ አድርጉልኝ። ግን by the way ዋናው ሂጃብ ሳይሆን ወይም ስለቀራው ልክ እሷ እንዳለችው ሳይሆን ዋና ንጹህ ልብና ንጹህ ማንነት ካላችሁ ከምንም በላይ ነው ብዬ ነው የማምነው አይደል?
ግን ልባችሁ አሁን ንጹህ ልብ መኖር አይደለም፣ በልባችሁ ያሰባችሁትን በተግባር ደግሞ አላህ ማለት ነው።
ማሳየት
ስለዚህ እኛ ደግሞ ሙስሊም እስከሆንን ድረስ ደግሞ ከሌላው ሰው ልዩ የሚያደርገን ወይ ደግሞ የሙስሊሞች መጠሪያ የሚሆነው ምንድነው? ሂጃባችን ስለዚህ በቻልሽው አቅም ደግሞ ሂጃብሽ ላይ ኢንሻአላህ ጠንከር።
ሂጃባችን ነው። ልክ ነሽ። ኢንሻአላህ ኢንሻአላህ። በጣም ነው የማመሰግነው ኢማንዬ፣ ውዷ እህቴ። እንግዲህ ለአንቺ ሰጠሽ ኢማን ለእኔ የሚስጠኝ ይድፋብኝ።
እኔም የዛን አክላለኝ ማለት አይደለም።
መጀመሪያ ፈርቼ ነበር፣ ግን የፈራሁት ኒቃቡ ነበር።
ግን ይህ መጽሐፍ በደንብ አንብቢው።
አነበዋለሁ። አንቺን ማስጠንቀቂያ እሺ፣ ኢንሻአላህ አነበዋለሁ። በጣም ደስ ብሎኛል። ኢማን ዩቲዩብ በእኔ ስም ሁላችሁም አመስግኑልኝ። ምርጥ የአሄራ እህቴ ናት እና ቻናሏንም በዚህ አጋጣሚ አበረታቱልኝ። ቻናል ስለሆናችሁ like፣ share፣ subscribe እያደረጋችሁ አበረታቷት። ዘቦም እዚህ ጋር ትገኛለች። ብዙ ጊዜ ጨለማ ውስጥ ነው የምትገኘው። እሷም YouTuber ናት። አበረታቷት። እንግዲህ ሁላችንም ኢንሻአላህ እናንተም ኑ ስደት እስከ መቼ ድረስ ሁላችንም በሀገራችን ላይ እንደዚህ በዲናችን በእውቀታችን በበቃ በተለያየ ነገር share እየተደራረግን እርስ በራሳችን እየተደጋገፍን በፍቅር በአንድነት አብሮነት የኢትዮጵያውያን እስከሆነ ድረስ አብሮነታችን ማህበራዊ ኑሯችን በጣም ደስ ይላል። የጠፋውን ደግሞ እኛ ማልማት እንችላለን። ስለዚህ ኑልን፣ ተፈደሉ፣ ተአሉ እላቸዋለሁ። ቅመሞችዬ አገር የመሰለ ነገር የለም።
ነገር የለም፣
እኔ በጣም ተመችቶኛል ሀገሬ፣ የምሬ ነው የምላችሁ እና ኑ አትጨነቁ ሰው ሀገር ላይ እላቸዋለሁ።
አላህ የቀደረው አይቀርም፣
አላህ የቀደረው አይቀርም እና ሰላማችሁ ያብዛልኝ። በጣም እወዳችኋለሁ፣ አከብራችኋለሁ የኢማን ተከታዮች።
ዘቡ የሆነ ነገር ናቸው።
እኔ ደግሞ የሆነ ነገር የምለው ለክሮኔ ስለሰጥሻ በጣም ነው ደስ ያለኝ።
አንቺ ብቻ አይደለሽም፣ እነሱም ደስ ብሏቸዋል።
ደስ ያለኝ ሀቂቃ ፋሲካ ያን ደብዳቤ ስትሰጣት በጣም ነበር ውስጤ እንትን ያለኝ እና ሂጃብ ነገር ቢኖረው የሚል ውስጤ ላይ ነበር። ይህን ሳይሆን በጣም ነው ደስ ያለኝ። በጣም ደስ ይላል። ይስጥልኝ።
እኔ ያው ተንቢያቱ በራሴ ስለምወደው በራሴ አንብቤ ስላየሁት ደስ ስላለኝ ተንቢያቱን ነበር መጀመሪያ ያሰብኩት። ግን አሁን ተንቢያቱ ደግሞ ለብቻ ሲሆን ይከብዳል ብዬ
አቤት ቤት ራሱ ሲያዩት እንዴት ደስ እንደሚላቸው ወላሂ።
ኢንሻአላህ ደስተኛ ይሁኑልሽ ሁሌም ማለት ነው። ውድ ቤተሰቦቻችን ያው ቪዲዮን እስካሁን ድረስ ተከታተላችሁት ይመስል ነበረ። ቪዲዮን ከወዳችሁት like፣ share፣ subscribe ማድረጋችሁን አትርሱ እና እንወዳችኋለን፣ እናከብራችኋለን። በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።